በተለያዩ አገሪቱ አካባቢዎች ሰላማዊ ዜጎችን በማገት ገንዘብ መጠየቅ ከቅርብ ጊዜ ወዲህ በእጅጉ አሳሳቢ ችግር ሆኖ መጥቷል።
ከዚህ ቀደምም ጉዳዩን ሲከታተል የቆየው የኢትዮጵያ ሰብአዊ መብቶች ኮሚሽን ድርጊቱ በዓለም አቀፍ የጦር ወንጀል ሊያስጠይቅ የሚችል በመሆኑ በአስቸኳይ ሊቆም እንደሚገባ አሳስቧል።
ኮሚሽኑ ይህንኑ አስመልክቶ ባወጣው መግለጫ መንግስት የዜጎችን ደህንነት የመጠበቅ ኃላፊነቱን ሊወጣ ይገባል ብሏል። ኤርሚያስ በጋሻው ዝርዝር አለው።
የኢትዮጵያ ሰብአዊ መብቶች ኮሚሽን በአማራና በኦሮሚያ ክልሎች ያለውን በተለይም እገታን በሚመለከት የቀረቡለትን አቤቱታዎች መነሻ በማድረግ ምርመራ ሲያደርግ መቆየቱን አስታውቋል። በዚሁ ምርመራውም በሁለቱ ክልሎች ከተራዘሙ የትጥቅ ግጭቶች ጋር ተያይዞ በአንዳንድ አካባቢዎች በተፈጠረው የመንግስት መዋቅር መላላት ሳቢያ በሰላማዊ ሰዎች ላይ የሚፈጸሙ እገታዎች ተባብሰው መቀጠላቸውን ገልጿል። እገታው በታጣቂ ኃይሎች፣ ለዘረፋ በተደራጁ ቡድኖች እንዲሁም በአንዳንድ የመንግስት የጸጥታ አካላት አባሎች የሚፈጸም እንደሆነ የገለጸው ኮሚሽኑ አጋቾች ሰላማዊ ሰዎችን በአብዛኛው በጉዞ ላይ እያሉ አንዳንዴም ከመኖሪያ ቤታቸው ወይም ከስራ ቦታቸው አግተው ወዳልታወቀ ቦታ በመውሰድ ከፍተኛ የማስለቀቂያ ገንዘብ ክፍያ እየጠየቁ መሆናቸውን ገልጿል። ገንዘብ አሰባስበው በብዙ ጭንቅ ያስለቀቁ የመኖራቸውን ያህል ገንዘብ መክፈል ያልቻሉ፣ አንዳንዴም ከከፈሉም በኋላ በርካታ ታጋቾች ግድያን ጨምሮ ልዩ ልዩ የሰብአዊ መብቶች ጥሰቶች እንደተፈጸመባቸው አመልክቷል። እገታው በአብዛኛው እንደ ገቢ ማስገኛ የተወሰደና በተደራጀ መልኩ እየተፈጸመ ያለ ሲሆን አልፎ አልፎም እንደ በቀል፣ ለፖለቲካ ዓላማ ወይም የታገተ ሌላ ሰውን ለማስለቀቅ በሚል በአጸፋ መልኩ የሚፈጸም መሆኑንም ለመረዳት ችያለሁ ብሏል ኮሚሽኑ። በዚሁ የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ ላይ እንደተጠቀሰው ደግሞ ታጋቾች ሴቶች ከሆኑ ላስገድዶ መድፈርና ለተለያዩ ጾታዊ ጥቃቶች ይዳረጋሉ። ኢሰመኮ ይህንን በርካቶችን ለምሬትና አደባባይ ወጥቶ እስከ መማፀን ያደረሰ ድርጊት ከሌሎች ሀገራት ልምድም አንጻር ተመልክቶታል። ከሌሎች ሀገራት ተሞክሮ እንደታየውም በዚህ አይነቱ መንገድ የሚገኝ ገንዘብ ለመሳሪያ ግዢ ሊውል የሚችል ከመሆኑ ጋር ተያይዞ ግጭቶቹን ሊያራዝም እንዲሁም ግጭቶቹን በዘላቂነት ለማስቆም በሚደረገው ድርድር ላይም ተግዳሮት ሊፈጥር ይችላል ብሏል። ኢሰመኮ በዚህ መግለጫ የተወሰኑ የእገታ ጉዳዮችንም ለማሳያነት አካቷል። ሰኔ 25 ቀን 2016 ዓ.ም በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አካባቢ ራሱን የኦሮሞ ነጻነት ሰራዊት በማለት በሚጠራው ቡድን ታጣቂዎች ከአማራ ክልል ወደ አዲስ አበባ በመጓዝ ላይ የነበሩ የሕዝብ ማመላለሻ አውቶቡሶችን በማስቆም በአብዛኛው የደባርቅ ዩኒቨርሲቲ ተማሪዎች የሆኑ መንገደኞችን ማገቱን አስታውቋል። ከተለቀቁ ታጋቾች፣ ከታጋች ቤተሰቦች፣ ከአካባቢው አስተዳደር፣ ከመንግስት የጸጥታ ኃይሎችና ከደባርቅ ዩኒቨርሲቲ ምንጮች መረጃዎችን ሲያሰባስብ መቆየቱንም ገልጿል። በዚህም የተወሰኑት ያለ ክፍያ፣ የተወሰኑት ደግሞ ከ150 ሺህ ብር እስከ ግማሽ ሚሊዮን ብር ድረስ ከፍለው እንደተለቀቁ አስረድቷል። በርካታ ከእገታ የተለቀቁ ተማሪዎች እንዲሁም የታጋች ቤተሰቦች ከፍ ያለ የደህንነት ስጋት ያለባቸው በመሆኑ ለኢሰመኮ ሙሉ መረጃዎችን ለመስጠት ፈቃደኛ ባለመሆናቸውም ማስረጃ ማሰባሰቡን አስቸጋሪ አድርጎብኛል ብሏል። በመሆኑም ይህ ሪፖርት ይፋ እስከተደረገበት ዕለት ድረስ ስንት ተማሪዎች በእገታ ስር እንደሚገኙ እንዲሁም ምን ያክሉ በተለያየ አግባብ እንደተለቀቁ ለማረጋገጥ እንዳልቻለም ገልጿል። በአማራ ክልልም ተመሳሳይ የእገታ ድርጊቶችን በክትትሉ ለማግኘት መቻሉን ኮሚሽኑ በማሳያዎች አብራርቷል። ለአብነትም ሐምሌ 15 ቀን 2016 ዓ.ም በአማራ ክልል ሰሜን ጎጃም ዞን ደቡብ ሜጫ ወረዳ በሚንቀሳቀሰው የታጠቀ ኃይል ወይም በተለምዶ ፋኖ ብሎ ራሱን በሚጠራው ቡድን ከዚህ በፊት የአገር መከላከያ ሰራዊት ወደ አካባቢው ሲገባ መንገድ አሳይታችኋል፣ ሰዎችን ጠቁማችሁ አስይዛችኋል፣ እንዲሁም የሰጠናችሁን ማስጠንቀቂያ በመተላለፍ ለፖለቲካ ስራ ባህር ዳር ከተማ ድረስ በመሄድ ስብሰባ ተሳትፋችኋል በማለት 17 የአካባቢው ነዋሪዎችን ይዘው ገርጨጭ ከተማ ውስጥ አንበርክከው እንዲጓዙ እንዳደረጋቸው አመልክቷል። ከእነዚህ ታጋቾች መካከልም በማግስቱ ሐምሌ 16 ቀን 2016 ዓ.ም የአገር ሽማግሌና ካህናትን ጨምሮ አራቱ ሰዎች ተገድለው አስክሬናቸው ተጥሎ እንደተገኘና የቀሩት ሰዎች ደግሞ ገንዘብ በመክፈል ከቀናት በኋላ እንደተለቀቁ ኢሰመኮ ካነጋገራቸው የአካባቢው ነዋሪዎች ለመረዳት ችያለሁ ብሏል። ኮሚሽኑ መንግስት በዓለም አቀፉ የሲቪልና የፖለቲካ መብቶች ቃል ኪዳን እንዲሁም ሌሎች አግባብነት ባላቸው በዓለም አቀፍና በአህጉር አቀፍ ማዕቀፎች መሰረት የዜጎችን የነጻነት፣ አካላዊ ደህንነት፣ ከጭካኔና ኢሰብአዊ አያያዝ የመጠበቅና በሕይወት የመኖር መብቶች በመንግስት አካላት ብቻ ሳይሆን በሶስተኛ ወገኖች ወይም ድርጅቶች ጭምር እንዳይጣሱ በሚገባ መከላከል እንዳለበት አሳስቧል። በተጨማሪም በጦርነት አውድ ውስጥ የሚፈጸም እገታ በዓለም አቀፍ የሰብአዊነት እንዲሁም የወንጀል ሕግ መሰረት የጦር ወንጀልን ሊያቋቁም የሚችል በመሆኑ መንግስት ብቻ ሳይሆን የታጠቁ ቡድኖችም ድርጊቱን ከመፈጸም የመታቀብ ዓለም አቀፍ ግዴታ አለባቸው ብሏል።
የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በዚሁ መግለጫ ላይ እንደገለጹት፣ በኢትዮጵያ በተለያዩ አካባቢዎች አሳሳቢ ሆኖ ለቀጠለው የእገታ ተግባር ዘላቂ በሆነ መልኩ እልባት ለመስጠት ለሰዎች እገታ መነሻና አባባሽ ምክንያት የሆነውን የሰላም መደፍረስና የትጥቅ ግጭትን በዘላቂነትና በሰላማዊ መንገድ መፍታትን ጨምሮ ውጤታማ እርምጃዎችን መውሰድ ይገባል ብለዋል።